ሁለተኛው 5 ዓመት የልማት እቅድ ዘላቂነት ያለው፣ ፈጣን፣ ሰፊና ሁሉን ያማከለ የኢኮኖሚ እድገት ማስመዝገብ ትኩረት ከተደረገባቸው ግቦች መካከል የሚጠቀስ ነው። በዚህም ግብርናን ማዘመን፣ ኢንዱስትሪዎችን ማስፋፋት፣ ሰላምና ጸጥታ የሰፈነባት፣ የወጣቶችና ሴቶች ተጠቃሚነት የተረጋገጠበት ማድረግ ሲተገበሩ ከነበሩ ስራዎች መካከል ናቸው። እነዚህ ተግባራት ተከናውነው አሁን ላይ መመዝገብ የተቻለው እድገት የታሰበውን ያህል አይደለም ብለዋል የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ።
ያቀድነው 11% ለማደግ ቢሆንም ወደ 8.6% አድገናል። ይሄ እድገት በአጠቃላይ እኛ ከእቅዳችን ወደኋላ ቢሆንም የዘላቂ የልማት ግቦችን ለማሳካት በ2030 በ UN ከተቀመጠው 7% ብናድግ 2030 ግቦችን ማሳካት እንችላለን። የእኛ ከዛ በላይ በመሆኑ ከአጠቃላይ የሀገራዊ ምርት እድገት አንጻር በጥሩ ሁኔታ ላይ እንገኛለን።
ለታሰበው እቅድ አለመሳካት ምክንያት ያሉትንም ዶክተር ፍጹም አንስተዋል።
የሀገሪቷ ባለፉት 3 ዓመታት የፖለቲካው አለመረጋጋት፣ የሰላሙና የጸጥታ ሁኔታ ወደኋላ በተወሰኑ ሴክተሮች ወደኋላ እንድንቀር አድርጎናል። በተጨማሪም በግብርና በኤልኒኖ ምክንያት በ2014 15 የነበረው፣ 15 16 የነበረው የድርቅ አሉታዊ እንደምታ ስለነበረው በዛ ምክንያት ወደኋላ ቀርተናል።
የገንዘብና የማማከር ድጋፍ የሚያደርገው የልማት እርዳታ ቡድኑ ዋና ኃላፊ ሚስተር ክርስቲያን ሮግ ሀገሪቱ እየሄደች ያለችበት መንገድ ግን መልካም የሚባል ነው ብለውታል።
It is commendable that the government continues to allocate
መንግስት ካለው በጀት ውስጥ እስከ 60% ለመሰረተ ልማትና ድህነትን ለመቀነስ ለሚደረጉ ልማቶች ነው የሚያውለው። ይህ የሚመሰገንና የሚበረታታ ነው። ለበጀት ከሚመደበው ገንዘብ ውስጥ እስከ 95% ከሀገር ውስጥ የሚሰበሰብ መሆኑም አስደናቂ ነው።
በወቅቱ የዜጎች የነፍስ ወከፍ ገቢም የልማት እቅዱ ሲጀመር ከነበረበት 693 ዶላር አሁን ላይ 883 ደርሷል። በግብርና፣ በኢንዱስትሪና በአገልግሎት ዘርፎች የታቀዱት እቅዶች በድጋሚ የሚከለሱ መሆኑን ምክትል ኮሚሽነሩ አቶ ጌታቸው አድምም ተናግረዋል።
የ2011 የኛ አሁን እቅዱ እየተዘጋጀ ነው። የ midterm review ን ተንተርሶ የ2011 ግቦች ይቀመጡለታል ማለት ነው። GTP 2 ላይ የተቀመጡ ግቦች አሉ። አሁን ግን ያንን re-እንትን አድርገን እንደገና የምናይበት ሁኔታ ይኖራል። ያ እቅዱ አሁን በቅርቡ ይፋ ይሆናል።
በወጪ ንግድ በወቅቱ የ6.8 ቢሊዮን ዶላር ዋጋ ያለው ምርት ለመላክ ቢታቀድም የተሳካው 42% ብቻ ነው።